በቅርቡ ዋይት ሀውስን የሚረከቡት ፕሬዝደንት ዶናልድ ትራምፕ ባገኙት አጋጣሚ ሁሉ የአሜሪካ ግዛት ያልሆኑትን ግን ስልታዊ ጠቀሜታ ያላቸውን ቁልፍ አካባቢዎች ወደ አሜሪካ ለማጠቃለል ያላቸውን ፍላጎት እየገለጹ ነው። ፕሬዝደንት ዶናልድ ትራምፕ ከሰሞኑ አንዴ ካናዳን በመቆጣጠር የአሜሪካ 51ኛው ግዛት ለማድረግና የካናዳ ጠቅላይ ሚኒስትርንም ካናዳ በአሜሪካ ስር ስትሆን የግዛቱ አስተዳዳሪ እንደሚሆኑ ሲናገሩ መደመጣቸው ሰውየው የምራቸውን ነውን የሚል ጥያቄን አስነስቷል። ትራምፕ በዚህ ሳያበቁ ከአሜሪካ ወደ 4000 ኪሎ ሜትር ርቀት ላይ የምትገኘው ፓናማ ሪፐብሊክ የምታስተዳድረውን የፓናማ ቦይን አሜሪካ ልታስተዳድረው ይገባል ማለታቸው ሳያንስ አሁን ደግሞ የዴንማርክ ግዛት የሆነችውን ግሪንላንድን አሜሪካ በገንዘብ ገዝታ የራሷ ማድረግ አለባት እያሉ ነው። ለዚህ የትራምፕ ሀሳብና አቋምም ፓናማም ሆነች የግሪንላንድ ደሴት ባለቤቷ ዴንማርክ ምላሻቸውን ሰጥተዋል። ይህን ጉዳይም በዓለም አቀፍ ትንታኔያችን ተመልክተነዋል። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። 47ኛው የአሜሪካ ፕሬዝደንት ሆነው የተመረጡት ዶናልድ ትራምፕ ሁለተኛው የፕሬዝደንትነት ዘመናቸው ምን ሊመስል እንደሚችል ከወዲሁ የሚያሳዩ በርካታ መልእክቶችን ማስተላለፋቸውን ቀጥለዋል። ዶናልድ ትራምፕ ወዲያ የሩሲያና ዩክሬንን ጦርነት በ24 ሰዓታት እቋጫለሁ ሲሉ በምርጫ ቅስቀሳቸው ወቅት በመግለጻቸው በዓለም አቀፍ ደረጃ ከፍተኛ የነዳጅ ዋጋ ጭማሬ እንዲሁም የዋጋ ንረት ያስከተለውን ጫና በማርገብ ሚና ይኖራቸዋል ተብሎ ሲጠበቅ፣ ወዲህ ደግሞ ለአሜሪካ ጥቅም ሲባል ሉዓላዊ ሀገርና የሉዓላዊ ሀገራት ይዞታዎችን አንዴ ወስዳለሁ አንዴ ደግሞ ገዛለሁ ማለታቸው ግራ መጋባትን የፈጠረ ሆኗል። ከዚህ አልፎም ዶናልድ ትራምፕ ከዚህ በፊት 45ኛው የአሜሪካ ፕሬዝደንት ሆነው የመሯት፣ በቀጣይም 47ኛው ፕሬዝደንት ሆነው የሚመሯትን አሜሪካ በ1.6% አጠቃላይ ስፋት የምትበልጠውንና በዓለም ከሩሲያ ቀጥሎ በቆዳ ስፋት ሁለተኛ ደረጃ ላይ የምትገኘውን ካናዳን በመጠቅለል የሀገሪቱን መሪ ጠቅላይ ሚኒስትር ጀስቲን ትሩዶንም ወደፊት በስራቸው የምትሆነው ካናዳ ግዛት አስተዳዳሪ እያሉ መሳለቃቸው የሰውየው ቀጣይ መዳረሻ ሰላም ወይስ ጦርነት የሚል ጥያቄን ፈጥሯል። ዶናልድ ትራምፕ በጎረቤት ካናዳ ላይ የ25% ታሪፍ ጭማሬን አደርጋለሁ ከማለት ወደ መጠቅለልና የራስ ግዛት አካል ማድረግ የተሸጋገሩበት ፍጥነትም አጃኢብ አስብሏል። ይባስ ብሎም ከአሜሪካ ወደ 4000 ኪሎ ሜትር ርቀት ላይ የምትገኘው የፓናማ ሪፐብሊክ ይዞታ የሆነውን የፓናማ ቦይ እንዲሁም ከአሜሪካ 5000 ኪሎ ሜትር በላይ ርቀት ላይ የምትገኘውን ግሪንላንድ ወደ አሜሪካ ይዞታነት ለመቀየር ማቀዳቸው ከማነጋገርም አልፎ አሳሳቢ ሆኗል። ፕሬዝደንት ዶናልድ ትራምፕ ከ100 ዓመታት በፊት አሜሪካ 500 ሚሊዮን ዶላር አውጥታ የፓናማን ደረቅ ምድር በመቆፈር የአትላንቲክ ውቅያኖስን እና የፓሲፊክ ውቅያኖስን አገናኝታለች። እናም በአውሮፓውያኑ 1999 ሙሉ በሙሉ የማስተዳደርም ሆነ የባለቤትነት መብቱ ለፓናማ ሪፐብሊክ የተመለሰው የፓናማ ቦይን አሜሪካ ታስተዳድረው የሚል ሐሳብ አቅርበዋል። ከጅምሩም በቀድሞው የአሜሪካ ፕሬዝደንት ጂሚ ካርተር አማካኝነት በቂልነት ተላልፎ እንደተሰጠ በመግለጽና አሜሪካ በመተላለፊያው የፓናማ ቦይ የምትከፍለው የአገልግሎት ክፍያ ከፍተኛ መሆኑን በሰበብነት በማንሳት የፓናማ ቦይ ላይ አነጣጥረዋል። ይህንን መልእክት ቅዳሜ ዕለት ዶናልድ ትራምፕ ማስተላለፋቸውን ተከትሎ የፓናማው ፕሬዝደንት ጆዜ ራውል ሙሊኖ እያንዳንዱ የፓናማ ቦይ ስኩዌር ሜትር የፓናማ ንብረት ነው፣ የፓናማ ንብረት ሆኖም ይቀጥላል ሲሉ ቆፍጠን ያለ ምላሽ ሰጥተዋል። ፕሬዝደንቱ ምንም እንኳን ዶናልድ ትራምፕን በስም ባይጠቅሱም ከአገልግሎት ክፍያ ጋር በተያያዘ ትራምፕ ላቀረቡት ቅሬታ የፓናማ ሪፐብሊኩ ፕሬዝደንት ጆዜ ራውል ሙሊኖ በመተላለፊያው የተጣለው ክፍያ በባለሙያዎች የተወሰነ ሲሆን ይህም የአገልግሎት ወጪዎችንና የአቅርቦትና ፍላጎት ሁኔታዎችን ከግምት ውስጥ ያስገባና ያካተተ ነው የሚል ምላሽ ሰጥተዋል። የሚጣለው የአገልግሎት ታሪፍ በደመነፍስ የሚጣል አይደለም ሲሉም የትራምፕን የክፍያ ቅሬታ በምክንያታዊነት ለማስረዳት ሞክረዋል። በእርግጥ የትራምፕ የክፍያ ቅሬታ ሰበብ እንጂ ዓላማው ቦዩን መቆጣጠር መሆኑን የተረዱት ሙሊኖ በዓመታት ሂደት ውስጥ የፓናማ ቦይን በራሷ ተነሳሽነት ፓናማ አስፋፍታለች፣ አልምታለችም ሲሉ ከ110 ዓመታት በፊት አሜሪካ ስላስገነባችው በሉዓላዊ ሀገር ላይ ቢገኝም ለእኛ ይገባል ለሚሉት ትራምፕ የመንግስታቸውንም ሆነ የሀገራቸውን ፓናማን አቋም አስታውቀዋል። ከዚህ ባሻገርም ፕሬዝደንት ሙሊኖ ፓናማውያን በተለያዩ ጉዳዮች ላይ የተለያዩ አቋሞች ሊያንጸባርቁ ይችላሉ፣ በቦያችንና በሉዓላዊነታችን ከመጡብን ግን በፓናማ ባንዲራ ስር አንድ እንሆናለን ሲሉ ትራምፕ በኃይል የፓናማን ቦይ ለመንጠቅ እንዳይሞክሩ ከወዲሁ አስጠንቅቀዋል። ምናልባትም ትራምፕ ወደ ኃይል እርምጃ ከገቡ ግን ለይዞታችንና ለሉዓላዊነታችን በአንድነት በመቆም እንታገላለን የሚል አንድምታ ያለው።
የተንቀሳቃሽ ምስል መልእክትም ሰጥተዋል። ይህንን የፓናማውን ፕሬዝደንት ምላሽ የሰሙት ፕሬዝደንት ዶናልድ ትራምፕ በማህበራዊ ትስስር ገጻቸው ያንን እናያለን የሚል መልእክትን የአሜሪካ ባንዲራ የተተከለበት የፓናማ ቦይ ፎቶን እንኳን ወደ አሜሪካ ቦይ በደህና መጡ ከሚል ጽሑፍ ጋር በመለጠፍ አጸፋዊ ምላሽ መስጠታቸውም አነጋጋሪ ሆኗል። ይህ በእንዲህ እንዳለ ትራምፕ በመጀመሪያው ዙር የስልጣን ዘመናቸው ማለትም በ2019 አሜሪካ ግሪንላንድን መግዛት አለባት ሲሉ ያነሱትን ጥያቄ አሁንም በድጋሚ ማንሳታቸው ዴንማርክን አስቆጥቷል። ግሪንላንድ ምንም እንኳን ከ600 ዓመታት በላይ የዴንማርክ ግዛት ብትሆንም ትራምፕ ግን ግሪንላንድን ለአሜሪካ ፍጹም አስፈላጊ ወይም absolute necessity ናት ሲሉ ገልጸዋታል። ግሪንላንድ ከአሜሪካ ከ5000 ኪሎ ሜትር በላይ እርቀት ላይ የምትገኝ ሲሆን በአርክቲክ ቀጠና ውስጥ የሚገኘውን ወርቅ፣ ብር እንዲሁም መዳብና ለኒውክሌር መሳሪያ ከፍተኛ ጥቅም ያለውን ዩራኒየምን ለመቆጣጠር የመግቢያ በር አድርገው ትራምፕ ተመልክተዋታል። ግሪንላንድ ከ2009 ወዲህ ራስ ገዝ የሆነችና ሁለት ሶስተኛ የሚሆነው በጀቷም በዴንማርክ መንግስት የሚሸፈን የዴንማርክ ግዛት ሆና እያለ ደግሞም ለሽያጭ ሳትቀርብ ትራምፕ አሜሪካ ደሴቷን በግዢ የራሷ ማድረግ አለባት ማለታቸው ግራ መጋባትን ፈጥሯል። እናም የራስ ገዟ ግሪንላንድ ጠቅላይ ሚኒስትር ሚዩቴ ኢጌዴ የግሪንላንድ ደሴት ለሽያጭ የቀረበች አይደለችም የሚል አጭር ምላሽ ከትናንት በስቲያ ሰኞ ዕለት ሰጥተዋል። ያም ሆኖ ዶናልድ ትራምፕ ደሴቷን ለአሜሪካ ብሔራዊ ደህንነት ፍጹም አስፈላጊ ናት እያሉ ቀጥለዋል። እናም ከቀናት በኋላ ወደ ነጩ ቤተ መንግስት የሚገቡት ዶናልድ ትራምፕ ካናዳን የአሜሪካ 51ኛ ግዛት ለማድረግ ታሪካዊውን የፓናማ ቦይ ለመቆጣጠርና የዴንማርክ ግዛት የሆነችውን ራስ ገዟን ግሪንላንድ በግዢ በእጃቸው ለማስገባት ወደ ኃይል እርምጃ ይገቡና የበለጠ ቀውስን ለዓለም አቀፉ ማህበረሰብ ይደቅኑ ወይስ መሰረታዊ የአቋም ለውጥ አድርገው ለሰላምና መረጋጋት ይሰሩ ይሆን የሚለውን በጊዜ የምናየው ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ፍራንስ 24፣ ኒውስዊክ፣ ኤፒ ኒውስ እንዲሁም ሮይተርስን በዋቢነት ተጠቅመናል።